የማንመጣበት ምክንያት፣ ክቡር ስጋውን ክቡር ደሙን የማንበላበት የማንጠጣበት ምክንያት ምንድን ነው? ይሄ ሁሉ ልፋት የሁሉ ድካም በማሰሪያው ክቡር ስጋ ክቡር ደሙ ነው። የትምህርታችን ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የእውቀት ሁሉ ፍጻሜው ክቡር ስጋ ክቡር ደሙ ነው። የጾማችን የጸሎታችን ሁሉ ማሰሪያው ክቡር ስጋ ክቡር ደሙ ነው። የመስዋዕት ሁሉ ደግሞ በላይ ደግሞ ራሱ ክርስቶስ ኢየሱስ ክርስቶስ ነው። እሱም ክቡር ስጋው ክቡር ደሙ ነው። ሕይወት ደግሞ የሚኖረን በዛ ነው። ይህን ከዚህ ቅዱስ ሚስጥር ሳንሳተፍ ሕይወት የለንም መቼም እናውቀዋለን። እና ጥሩ አጋጣሚ ነው። የጾም ወቅት ላይ ሰው ሁላችን ልባችን የሚከፈትበት፣ ጆሯችን፣ ዓይናችን የሚከፈትበት ስለሆነ ለምን እንደ challenge አንጀምረውም? ብንችል እኛው እዚህ ያለነው የምናስተምር፣ የምንዘምር፣ የምናገለግል ሰዎች እኛ አርአያ ሆነን ጹሙ ብለን ካልጾምን፣ ጸልዩ ብለን ካልጸለየን፣ አስቀድሱ ብለን ካላስቀደስን፣ ቁረቡ ብለን ካልቀረብን፣ ፍቅር ይኑረን ብለን ፍቅር ከሌለን፣ እንዋደድ ብለን ካልተዋደድን፣ ትሑታን እንሆን ብለን ትሑታን ካልሆንን እነዚህ ሁሉ ከንቱ ናቸው የሚሆኑት። እና I think አኬ ድካምህ ፍሬ መታየት አለበት። ጋዲሳይ፣ እዮባ፣ ዮሐድዬ፣ አንትሽ፣ ሌሎችም እዚህ የሚያገለግሉን ጠቅላላ ወንድሞቻችን እህቶቻችን ፍሬ የሚታየው ክቡር ስጋውን ክቡር ደሙን ስንቀበል ነው። እና ለምን ይሄን challenge አንጀምርም የሚል ትልቅ ሀሳብ አለኝ እኔ። እሱም በቃ ደብረ ዘይት እንግዲህ እኩለ ጾምን የጌታን ዳግም ምጽአት ስጋው ደሙን በልተን ጠጥተን ስንናገረው እንዴት ደስ ይላል። ጌታ ሊመጣ ነው። መጨረሻ ላይ ልክ ራእይ ላይ እንደተዘጋ ነው ማራናታ ብለን ጌታ ሆይ ቶሎና የምንልበት፣ እንዲያው ያ የትህትና ድፍረት የሚኖረን እኮ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ ነው። እና እንግዲህ ደብረ ዘይት ዕለት ክቡር ስጋውን ክቡር ደሙን በመቀበል የጌታ ዳግም ምጽአት ብንናገር፣ ብንሰብክ፣ ብንዘምር መልካም ነው ብዬ አስባለሁ። እና ይህንን challenge እናንተን ብትመሩ ብዬ አሰብኩ እንደ ታናሽ ወንድም። በተረፈ ስለ ሁሉ ነገር እግዚአብሔር ይመስገን። አንዳንድ ፈተናዎች እንዳሉ፣ አንዳንድ ብዙ up and down ኦች እንዳሉ አያለው። ያው በሩቁ ሆኜ ያው ብዙ social media ላይ ስለሌለው ነው። ግን እንግዲህ ስንመለስ ደግሞ ሸክሙን እየተሸካከምን፣ እየተራረምን፣ እየተያየን፣ እየተጣበቅን፣ እየተደጋገፍን እንግዲህ እንበረታለን ብዬ አምናለሁ። አክዬ ይሄን challenge እውን እንድናደርግ እንግዲህ በጸሎት ሁላችሁም አስቡን አስቡኝ፣ እኔም አስባችኋለሁ። ወንድም እናቶቻችንን እኛ ምሳሌ አርአያ ሆነን ይሄን challenge እኛ ብንጀምረው ጥሩ ነው ብዬ ስለማምን ነው። በተረፈ አገኛችኋለሁ። ያው በውስጥ ተነጋግረን ሰብሰብ ብለን ደግሞ እንገናኛለን። እግዚአብሔር ይስጥልኝ ስላስገባችሁኝ፣ ሰዓት ከወሰድኩ ይቅርታ በጣም።
አይ thank you፣ እግዚአብሔር ያክብርልን። ያሬዱ ቃለ ሕይወት ያሰማልን። የቅዱስ ቁርባን ያልከውም በጣም ደስ ይላል። እንደው በፍርሃት በማፍቀር በፍራቻና በማክበር በማፍቀር ሆነን ሁላችንም በእውነት ከቅዱስ ሚስጥር ልንካፈል ይገባል። ይሄ ግልጽ ነው እና በጣም ደስ ይላል። ይሄማ በቃ ምንድን ነው የመማማራችን ምንድን ነው የመጨረሻ goal ኡ end goal ኡ እሱ ነው። ሁላችንም ከቅዱስ ሚስጥር ከቅዱስ